ወደ ቀዳሚው ዝርዝር ዘገባችን እንውሰዳችሁ። የሕዝብ ተወካዮች ምክር ቤት የሚወስናቸው ውሳኔዎች በይበልጥ የሀገሪቱን ነባራዊ ሁኔታ ያገናዘቡና በጥናት ላይ የተመሰረቱ እንዲሆኑ ያስችላል የተባለ የምርምር ኮንፈረንስ ተካሂዷል። ይህ ኮንፈረንስ በሀገራችን የመጀመሪያው የፓርላሜንታዊ የምርምር ኮንፈረንስ ሲሆን ከዩኒቨርሲቲዎች፣ ከምርምር ማዕከላትና ከሲቪል ተቋማት የተውጣጡ ባለሙያዎችም ተሳትፈውበታል።
የሕዝብ ተወካዮች ምክር ቤት ባለፈው ዓመት የምርምር ዘርፍ፣ የጥናትና ምርምር ዘርፍ አቋቁመናል። ምክንያቱም ማንኛውም በእኛ ሀገር የምንፈጽማቸው የፖለቲካም ሆነ የኢኮኖሚ፣ ማህበራዊ ጉዳዮች በጥናትና ምርምር በሳይንስ ቢታገዙ የሕዝብን ጥያቄ ለመመለስ፣ ዘላቂነት ባለው መልኩ ተወዳዳሪ አገር ለመገንባት ያስችላል። ዋናው ደግሞ ዓላማ ምክር ቤት አባላት ሕግ በሚያወጡበት ጊዜ የተሟላ መረጃና እውቀት ኖሮ ተፈጻሚ የሆነ ሕግ እንዲያወጡ፣ የሕዝብን ጥያቄ የሚመልስ ሕግ እንዲያወጡ ያስችላል። ሁለተኛው አስፈጻሚውንም በሚከታተሉበት በሚቆጣጠሩበት ወቅት የተሟላ መረጃ ኖሯቸውና ሙያዊ ድጋፍ አግኝተው ምክር ቤት አባላት ስራዎቻችንን እንዲመሩና ውጤታማ እንዲሆኑ ያስችላል።
በኮንፈረንሱ የተወካዮች ምክር ቤት የሕግ አወጣጥ፣ የክትትልና የውክልና ስርዓቱን የሚዳስሱ ጥናቶች የቀረቡ ሲሆን ውይይትም ተደርጎባቸዋል። ይህ ዓመታዊ ፓርላሜንታዊ የምርምር ኮንፈረንስ ለ2 ቀናት የሚቆይ ሲሆን በመርሃ ግብሩ ላይም የሕዝብ ተወካዮች ምክር ቤት ከጥናትና ምርምር ተቋማት ጋር የመግባቢያ ሰነድ ይፈራረማል ተብሎ ይጠበቃል። የመግባቢያ ሰነዱ ምክር ቤቱ በየትኛውም ውሳኔ ላይ የጥናትና ምርምር ተቋማትን እገዛ ሲሻ በተቀላጠፈና በተጠያቂነት መንፈስ አገልግሎቱን እንዲያገኝ የሚያስችለው መሆኑን ሰምተናል።